የፌዴራል መንግስት በቀጣዩ በጀት ዓመት ለክልሎች የሚያከፋፍለው ድጎማ ምን ያህል እንደሚሆን ይፋ ተደርጓል። በኦሮሚያ ክልልና በአማራ ክልል መካከል ያለው የበጀት ልዩነት 27.8 ቢሊዮን ብር ገደማ ሆኗል። በክልሎች መካከል ያለው የበጀት ልዩነት ከፍተኛ ሆኗል። የሚኒስትሮች ምክር ቤት ለ2017 ዓ.ም ካጸደቀው የፌዴራል መንግስት በጀት ውስጥ ለክልሎችና ለሁለቱ የከተማ አስተዳደሮች ድጋፍ የተመደበው የገንዘብ መጠን 222.6 ቢሊዮን ብር መሆኑ ለፓርላማ በቀረበ ሰነድ ላይ ይፋ ተደርጓል። የገንዘብ ድጋፉ ካለፈው ዓመት ጋር ሲነጻጸር የ8.6 ቢሊዮን ብር፣ በፐርሰንት ካየነው ደግሞ የ4% ጭማሪ አሳይቷል። ኢትዮጵያ ኢንሳይደር የተመለከተችው የቀጣዩ በጀት ዓመት የገንዘብ ድጎማ ዝርዝር ውስጥ ሁለት አዳዲስ ክልሎች ለመጀመሪያ ጊዜ ተካተውበታል። በነሐሴ 2015 ዓ.ም በህዝበ ውሳኔ የተመሰረቱት የደቡብ ኢትዮጵያና የማዕከላዊ ኢትዮጵያ ክልሎች ማለት ነው፣ በድጎማ ክፍፍሉ ዝርዝር በሚያገኙት የገንዘብ መጠን አራተኛና ስድስተኛ ደረጃ ላይ ተቀምጠዋል። በዚህም መሰረት እንግዲህ የደቡብ ኢትዮጵያ ክልል 15.2 ቢሊዮን ብር፣ የማዕከላዊ ኢትዮጵያ ክልል ደግሞ 12.8 ቢሊዮን ብር የድጎማ ገንዘብ ተመድቦላቸዋል። እንዳለፉት ዓመታት ሁሉ የፌዴራል መንግስት ለክልሎች ከሚሰጠው የገንዘብ ድጋፍ ከፍተኛውን መጠን ያገኘው የኦሮሚያ ክልል ሆኗል። በ2017 በጀት ዓመት ለኦሮሚያ ክልል የሚሰጠው የገንዘብ ድጎማ 74.8 ቢሊዮን ብር ነው። ይህ የገንዘብ መጠን ከዘንድሮ በጀት ዓመት ጋር ሲነጻጸር በ3 ቢሊዮን ብር ገደማ ጭማሪ ያሳየ ገንዘብ ሆኗል። በሁለተኛ ደረጃ የሚከተለው የአማራ ክልል ሲሆን 47 ቢሊዮን ብር የሚጠጋ የገንዘብ ድጋፍ ከፌዴራሉ መንግስት ያገኛል ተብሎ ይጠበቃል። ይህም ከዘንድሮ በጀት ዓመት አንጻር በ1.8 ቢሊዮን ብር ብልጫ ያሳየ እንደሆነ ለማወቅ ተችሏል። ለ30 ዓመታት ያህል ከሚጠጋ ጊዜ በኋላ ከበጀት ክፍፍል ዝርዝር ውጭ የሆነው የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ይዞት የቆየውን የሶስተኛነት ቦታ የተረከበው የሶማሌ ክልል ሆኗል። የሶማሌ ክልል የፌዴራል መንግስት ከመደበው የድጎማ በጀት የሚያገኘው ገንዘብ 21.6 ቢሊዮን ብር ነው። በአምስተኛ ደረጃ ላይ የተቀመጠው ደግሞ የትግራይ ክልል ሲሆን ከ2014 ዓ.ም ጀምሮ በነበሩ ተከታታይ ዓመታት ሲመደብለት የቆየው የድጎማ መጠን ከ12 ቢሊዮን ብር ሳይሻገር መቆየቱ ይታወሳል። ክልሉ በ2017 በጀት ዓመት የሚያገኘው የገንዘብ ድጋፍ 13 ቢሊዮን ብር ደርሷል። በጦርነት ውስጥ የቆየው የትግራይ ክልል በቀጣዩ በጀት ዓመት የሚሰጠው የገንዘብ ድጋፍ ካለፈው ዓመት ጋር ሲነጻጸር በ5 ቢሊዮን ብር ጭማሪ ማሳየቱ ታውቋል። በክልሎች የገንዘብ ድጋፍ ዝርዝር ውስጥ ከሚካተቱት ሁለት የከተማ አስተዳደሮች አንዷ የሆነችው አዲስ አበባ ደግሞ 5.4 ቢሊዮን ብር ድጎማ ተመድቦላታል። የድሬዳዋ ከተማ አስተዳደር በበኩሉ 2 ቢሊዮን ብር የሚጠጋ ገንዘብ ከፌዴራል መንግስት በድጋፍ መልክ ያገኛል። ለሁለቱ የከተማ አስተዳደሮችና 12ቱ ክልሎች ከተመደበው የበጀት ድጋፍ ውስጥ 215.3 ቢሊዮን ብር ያህል የሚሆነው ከፌዴራል መንግስት ግምጃ ቤት የሚሸፈን መሆኑ ለፓርላማው በቀረበው ሰነድ ላይ ሰፍሯል። ይህ የፌዴራል መንግስት የበጀት ድጋፍ በክልሎች ለሚከናወኑት የገጠር መሰረተ ልማት፣ የአቅም ግንባታ እንዲሁም ድህነት ተኮር የወጪ ዘርፎች ትኩረት የሰጠ ነው ሲልም ሰነዱ አብራርቷል። የከተማ አስተዳደሮችና ክልሎቹ ከሚሰጣቸው የበጀት ድጋፍ በተጨማሪ የዘላቂ የልማት ግቦችን ማሳካት እንዲችሉ ተጨማሪ 14 ቢሊዮን ብር ተመድቦላቸዋል። ይህ የገንዘብ መጠን እንግዲህ በክልሎች ዘላቂ ልማትና የኢኮኖሚ ትራንስፎርሜሽንን ለማረጋገጥ የሚያግዙ የአግሮ ፕሮሰሲንግ፣ የስራ ዕድል ፈጠራ፣ ለአነስተኛና መካከለኛ መስኖ ልማት የካፒታል ፕሮጀክቶች እንደሚውል የበጀት ማብራሪያ ሰነዱ ያስረዳል። በሌላ በኩል ደግሞ 4.9 ቢሊዮን ብር ብድር ሊሰረዝ መሆኑን ሰምተናል። የኢትዮጵያ ልማት ባንክ ለግብርና ዘርፍ አበድሮ ሊመለስለት ያልቻለ 4.97 ቢሊዮን ብር የተበላሸ ብድር እንደሚሰርዝ አስታውቋል። ባንኩ ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት መመለስ ካልተቻለው አጠቃላይ ብድር ወይም የተበላሸ ብድር መጠን ከፍተኛውን ድርሻ የሚይዘውን የግብርና ዘርፍ ድርሻ ሊሰርዝ መሆኑ ነው የተነገረው። በመጋቢት ወር 2016 ዓ.ም በተሰበሰበ መረጃ መሰረት ባንኩ በአጠቃላይ ማስመለስ ያልቻለው የተበላሸ ብድር መጠን 7.8 መሆኑን፣ 73.2% የሚሆነው ደግሞ የግብርና ዘርፍ እንደሆነ በሪፖርቱ ተገልጿል። ከተመዘገበው አጠቃላይ የተበላሸ ብድር ውስጥ 5.1% የሚሆነው በኪሳራ መያዙንና 3.9 ቢሊዮን ብር የሚሆነው በኪሳራ የተመዘገበ ብድር በግብርና ዘርፉ የተያዘ መሆኑም ተገልጿል። ጤናማ ባልሆኑ ብድሮች ምክንያት በግብርናው ዘርፍ የተያዘው ያልተመለሰ ብድር የተፈጠረውም በጋምቤላና በቤኒሻንጉል ጉሙዝ ክልሎች እንዲሁም ጎንደር አካባቢ ደግሞ ከሱዳን ድንበር ጋር በሚያዋስኑ አካባቢዎች መሆኑን ሪፖርቱ ያትታል። በዋናነት በጋምቤላና በቤኒሻንጉል ጉሙዝ ክልሎች በዝናብ ላይ ጥገኛ የሆኑ የግብርና ፕሮጀክቶች ያልተመለሱ የብድር መጠን ከፍ ያለ መሆኑንና ችግሩን ለመፍታትም ተገቢው የመሰረዝ እርምጃ አለመወሰዱን የተገለጸው። በሁለቱ ክልሎች የተመዘገበው የተበላሸ ብድር ከፍ እንዲል ያደረገው የብድር አጠቃቀሙ ላይ የነበሩ ችግሮች መሆናቸውን ያብራሩት ደግሞ የልማት ባንክ ፕሬዝደንት ዶክተር ዮሐንስ አያሌው ናቸው። የተሰጠው ገንዘብ የታለመለትን ዓላማ ስቶም የከተማ ሕንፃዎች እንዲሰሩበት መደረጉን በጥናት አረጋግጠናል ብለዋል። በዝናብ ለሚለማ መሬት ተብሎ ተሰጥቶ ካልተመለሰው የተበላሸ ብድር ምጣኔ ውጭ አሁን ያለው የተበላሸ ብድር 3.7% ብቻ እንደሆነም ጠቁመዋል። በተጨማሪም ባለፉት 9 ወራት 116 ፕሮጀክቶች ወደ ተበላሸ ብድር ክምችት መግባታቸው በሪፖርቱ የተመላከተ ሲሆን ጠቅላላ የብድር መጠናቸው 771.3 ሚሊዮን ብር የሆኑ 111 ብድሮች በዲስትሪክቶች ወደ ተበላሸ ብድር መግባታቸው ተመላክቷል። ከነዚህም ውስጥ በ project financing 666.4 ሚሊዮን ብር የብድር ክምችት ያላቸው እንዲሁም በ lease financing ደግሞ 104.9 ሚሊዮን ብር የብድር ክምችት ያላቸው ፕሮጀክቶች መሆናቸው በሪፖርቱ ላይ ተገልጿል። ባንኩ ካካሄደው የለውጥ ስራ በፊት በመንግስት ጣልቃ ገብነት በትዕዛዝ አላግባብ ይሰጡ የነበሩ ብድሮች እንደነበሩ የገለጹት የባንኩ ፕሬዝደንት ባለፉት 5 ዓመታት ግን በተካሄዱ ስራዎች 57% የነበረውን ያልተመለሰ የብድር መጠን በአሁኑ ጊዜ 7.8% ማድረስ መቻሉን ተናግረዋል። ባንኩ ከአጠቃላይ ሀብቱ አንጻር የትርፍ ግኝቱን 2.5% ለማድረስ እቅድ ተይዞ ሲሰራ የነበረ ቢሆንም በ9 ወራት ግን 4.9% ማድረስ መቻሉ በሪፖርቱ ላይ ተመላክቷል። በተጨማሪም በ2012 ዓ.ም ባንኩ ያጸደቀው የብድር መጠን 10 ቢሊዮን ብር እንደነበረ ያስታወሱት ዶክተር ዮሐንስ ባለፉት 9 ወራት ግን 44.6 ቢሊዮን ብር ብድር ማጽደቁን አስታውቀዋል። ከዚህ ውስጥም ለአምራች ዘርፉ 30.5 ቢሊዮን ብር፣ ለግብርና ዘርፉ ደግሞ 6.3 ቢሊዮን ብር መሰጠቱን አስረድተዋል። የባንኩ ዕዳ ተመላሽ ሳይደረግ በባንኩ ዋስትና የተመዘገበ መሬት ወደ ክልሎች መሬት ባንክ እንዲገባ እየተደረገ መሆኑን፣ የመሬት ወይም የሼድ አቅርቦት ውስንነት፣ የመያዣ መብት መዝጋቢ አካላት በሕግ የተጣለባቸውን ኃላፊነት አለመወጣት እንዲሁም በቂ የኤሌክትሪክ ኃይል አለመኖር ባንኩ እያጋጠሙት ካሉት ችግሮች መካከል በሪፖርቱ የተጠቀሱ መሆናቸው ታውቋል። የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዶ ባለፉት 5 ዓመታት ባንኩ ያከናወናቸውን ጠንካራ ስራዎች ማስቀጠል እንዳለበት ገልጸው ማህበረሰብ ተኮር የሆኑ ተግባራትን ማከናወን እንደሚኖርበትም ጠቁመዋል። አክለውም ከሌሎች የልማት ድርጅቶች ጋር በጋራ መስራት እንደሚያስፈልግም አሳስበዋል። ከዚህ ጋር በተያያዘ የኢትዮጵያ ንግድ ባንክ ደግሞ እስካሁን ከ550 ቢሊዮን ብር በላይ የሚሆን ብድር ለኢንዱስትሪው ዘርፍ ማቅረቡን አስታውቋል። የባንኩ ፕሬዝደንት አቶ አቤ ሳኖ የኢትዮጵያ የፋይናንስ ተቋማት ለአምራች ኢንዱስትሪው እያበረከቱት ያለው አስተዋጽኦ ከፍተኛ መሆኑን ገልጸው የኢትዮጵያ ንግድ ባንክ ደግሞ ግንባር ቀደም ሚና እያበረከተ መሆኑን አስታውቀዋል። በዚህም አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ የብድር አቅርቦት ስርዓት እያዘጋጀ መሆኑን አስታውቀዋል። አምራች ኢንዱስትሪውን ለማገዝ የኢትዮጵያ ንግድ ባንክ 550 ቢሊዮን ብር ብድር ሰጥቻለሁ ሲል ልማት ባንክ በበኩሉ 30 ቢሊዮን ብር መስጠቱ ነው የታወቀው። በተለይም ለአምራች ኢንዱስትሪው ከፍተኛ ትኩረት በማድረግ በዝቅተኛ ወለድ ብድር በመስጠት የዘርፉን ተዋንያን እየደገፈ እንደሚገኝም ገልጸዋል። የሀገር ውስጥ ጥሬ ዕቃ የሚጠቀሙ ኢንዱስትሪዎች ቅድሚያ ተጠቃሚ የሚሆኑበት አሰራር እየተዘጋጀ መሆኑንም ፕሬዝደንቱ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ እንዲደርሳችሁ የዩቲዩብ ቻናሉን subscribe በማድረግ ቤተሰብ ሆናችሁ አብራችሁን እንድትቆዩ በትህትና እንጠይቃለን።